Wow ቤተሰቦቼ፣ ዛሬም አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁበት ደስ የሚል ነገር ነው፣ ለእናንተም ለእኛም ለሁላችንም የሚሆን። ያው ዛሬ አዲስ ቪዲዮ ይለቀቅላችኋል። ደስታው ምን እንደሆነ እዛ ታያላችሁ ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። Share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። እኔ ወዳችኋለሁ። አላህ ይጠብቃችሁ። እንግዲህ ብዙዎቻችን ስለ ሄሉና ማርክ በጣም ተጨንቀናል። እንግዲህ ዛሬ ደስ የሚል ቪዲዮ ተሰርቷል፣ ይለቀቅላችኋል ማለት ነው። ይህንን ቪዲዮ share፣ like ያደረጋችሁ እኔንም አበረታቱኝ ማለት ነው። እኔ በጣም ደስ ብሎኛል። የምሬን ነው የምላችሁ። እንኳን ደስ አላችሁ ሁላችሁም፣ ለተጨነቃችሁ፣ ለተቸግራችሁ፣ ለተጠበባችሁ በሙሉ እኔ ደስ ብሎኛል ማለት ነው። መቼም አይለያዩም። ብዙዎቻችሁ ማርክን በሄሉ ሊክሱት ነው፣ ማርክን እንዲህ ሊሉት ነው፣ ማርክን እንዲህ ሊሉት ነው እያላችሁ ነበረ። ኧረ ተው፣ ኧረ ተው፣ ምንሼ ነው የምር ምንሼ ነው እንዴ? የማርክና የሄሉ አድናቂዎች እኮ ነን፣ ተቃጠልን። በእናንተ comment እኮ እኛ አረርን እንዴ። ለእኛ አስቡ እንኳን ቢያንስ። እኛ እንደዚህ አይነት comment ማየት አንፈልግም። እንደዚህ አይነት ነገር መስማት አንፈልግም። በሄሉ ሊክሱት ነው፣ በሄሉ እንዲህ ሊሉት ነው። ለምን ሄሉ ምን አጎደለችበት? መቼም አይለያዩም። በቃ የሆነ ችግር ሲፈጠር እናንተ ሰው ላይ ገብታችሁ ለማለያየት ነው የምትሞክሩ። ለማለያየት የምር በጣም ከባድ ሰው ናችሁ። አሁን ይሄ comment ያው አንድ ጓደኛዬ ለማርክ በሄሉ ሊክሱት ነው ምናምን ነገር ብላ በጻፈችው የማርክና የሄሉ አድናቂ ግን በጣም ተሳድባለች። ምክንያቱም እኛ እንደዚህ አይነት ነገር ስንሰማና ስናይ ደስተኛ አንሆንም ማለት ነው። ምክንያቱም በእነሱ የሚመጣብን ሰው በአይናችን እንደመጣ ነው የምንቆጥረው። እነሱን እኛ ማጣትም አንፈልግም። በቃ ከእነሱ ጋር መሆን ነው የምንፈልገው። ተለያይቶ ማየት አንፈልግም። እናንተ ግን አንዳንድ ሰዎች ለሰው ስሜት ራሱ አትሉ። በቃ ዝም ብላችሁ ያገኛችሁትን ትናገራላችሁ። ግን ምን አስባችሁ ነው? ተው እንጂ ተው እንጂ፣ መቼም አይለያዩም እንዴ! ምን ታሽቃብጣላችሁ? ግማሻችሁ ማርክ ቡታጀራ ነው፣ የትም አልሄደም፣ አዲስ አበባ አልሄደም፣ ውሸት ነው፣ ዝም ብሎ ትራንስፖርት ዶ ነው ምናምን ነገር። እንዴ ምን አገባችሁ? የፈለገበት ይሂድ። አሁን እናንተ ምን አገባ? ለምን የጀርባ ቅማል ትሆናላችሁ? ረቅ ረቅ ረቅ። እኔ እናንተ ነገር የምር የእናንተ ነገር እኔ ምን እንጃ ምን እንደሆናችሁ። ተው እንጂ ተው፣ እንከባበር፣ እንከባበር። በሰው ፍቅር በሰው ህይወት አትግቡ፣ ሰውን አትበጥብጡ። ምን አይነት ሰው ናችሁ ግን? ያ ማይቀራችሁ፣ ይህ ማይቀራችሁ፣ ያ ማይቀራ እንዴ! በሁሉ እጄን ላስገባ አትበሉ እንጂ። Excuse me። ኧረ የመዳም ቅመሞች ተው ግን ተው ግን፣ ለሁሉ ነገር እንትን አትሁኑ። ተው ተው ተው። መቼም አይለያዩም እነሱ። በቃ እረፍት ሊያረግ አዲስ አበባ ሄደ። እሷን ፈተና ደርሶባት እያጠናች ነው። ምን አስባችሁ ነው? አይለያዩም። Of course አይለያዩም። ፍቅረኛሞች ናቸው። ይዋደዳሉ። ገና ይጋቡና ይወልዳሉ። ይወልዱና ያሳድጋሉ፣ ያስመርቃሉ ምናምን ነገር ትላላችሁ። እና እናንተ ግን ሰውን በአጭር ለማስቀረት አትሞክሩ፣ አትሞክሩ። የምር የእርጎ ዝንብ አትሁኑ። ረግ ምን አስባችሁ ነው እንዴ? ማርክና ሄሉዬ መቼም አይለያዩም። ፍቅራቸው በጣም እኔ እነሱን ሳይ በቃ አፍቅሪ አፍቅሪ አግቢ አግቢ ነው የሚለኝ ማለት ነው። ምክንያቱም በቃ ያለውን reaction ምናምን ሳይ በጣም ደስ ይለኛል። የሆነ የእውነት ነገር በቃ ደስ እንደሚል ምናምን ነገር ነው የሚያሳዩት። እና እናንተ ግን ከጎን ገብታችሁ ይለያዩ፣ ተለያዩ፣ ዘመድ ናቸው፣ እህቱ ናት፣ Excuse me እህቱ ናት፣ ተይ እንጂ እንዲያራረጋጉት commentator ኦች፣ የምሬን ነው የምላችሁ። እንዴ ሰሞኑ ሩዙ ባረቄ መቀቀል ጀመረ ሰው። የሀገሩ ደግሞ ሽሮውን በአረቄ መስራት ጀመሩ መሰለኝ። እንዳለ የጨለሉብን ነው እየመጡ። እናንተ ደግሞ ምን አስባችሁ ነው? ሄሉዬና ማርክ መቼም አይለያዩም። ሲመጡም አንድ ላይ፣ ሲሄዱም አንድ ላይ፣ ተለያይቶ እንዳላይ እንዴ መቼም አይለያዩም። እናንተ ግን በመሀል ገብታችሁ የምታሽቃብጡ የምር አንድ ቀን ተንሸራታችሁ ትዋረዳላችሁ። እንዴ አንድ ቀን ያዳልጣችኋል። በሰው ፍቅር ላይ ጥልቅ አትበሉ። የእርጎ ዝንብ ጥልቅ የእርጎ ዝንብ እንኳን እኮ ታወጡታላችሁ። እናንተ ግን ከገባችሁ የሚያወጣችሁ ራሱ የለም። So that በቃ አይለያዩም መቼም፣ ፍቅራቸው ይቀጥላል። እስከ ጥግ ድረስ ነው ፍቅራቸው። እናንተም እንደነሱ መሆን ትችላላችሁ። So በሰው ፍቅር እየገባችሁ አትጨማለቁ፣ አታጨማልቁ። ሄሉዬ ፈተና ላይ ናት፣ እያጠናች ነው። ማርክም ደግሞ ያው እረፍት እያደረገ ነው። እንደምን አስባችሁ ነው? ኮርስ እየወሰደ ነው። እንደ ኧረ ተረጋጉ፣ የምር ተረጋጉ። እኔ ለእናንተ አሁን ምለው ነገር ጠፍቶኛል። Anyways ተረጋጉ ለማለት ፈልጋለሁ። እነሱ መቼም አይለያዩም፣ መቼም አይለያዩም። ገና እንደነሱ የሚያምሩ ልጆችን ይወልዳሉ፣ ትልቅ ቦታ ይደርሳሉ፣ 1 ሚሊየን ይገባሉ። 200,000 ለመግባት ነው ይሄንን fake የሚሰራው 200,000 እንዴ! እነሱ እኮ ምንም መጥፎ ነገር ባይሰሩም እኮ ቪዲዮቸው ማሻላ እየታየላቸው ነው። እኛ ነን እንጂ በ10ሩ ገብተን ብንወጣም በተኛንበት አልተነሳንም። ሹፍነ ሹፍነ يا رب شوفنا لا تخلينا።
እና የእኛ ነው እንጂ እነሱ እኮ normal normal ነገር ይዞ ሲመጡ ራሱ እያየንላቸው ነው ተዝገብግበን፣ እሱም ድስት ሳንሰብር ብርጭቆ ሳንሰብር በቃ notification ኣቸው ሲመጣ እንዴት ነው ሩጠን የምንሄደው? So በዚህ ልኩ ውሸት አይሰሩም ለማለት ፈልጌ ነው። እና እናንተ ደግሞ አታሽቃብጡ። የምሬን ነው የምላችሁ። እኔን ዘጋችሁኝ። እኔ አሁን እንዲህ በቃ እንዲህ ነው። ምን አገባችሁ? ምን አገባችሁ? እንደኛ በስንቱ እንቃጠል። የእነሱ ቪዲዮ ለመስራታቸው እንበል፣ የእናንተው ማሽቃበጥ እንበል፣ የስራው ድካም፣ የኖሮ ብዛት፣ የእሷ ጩኸት ኧረ እንዴ እያሰባችሁ እንጂ እንዴ። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። በያላችሁበት የጀሊሉ ሰላም፣ እዝነት፣ ረድኤት፣ በረከት አይለያችሁ እያልኩኝ የዛሬው ቪዲዮ በዚህ አቆማለሁ ማለት ነው። ለቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ባላችሁበት ጀሊሉ ይጠብቃችሁ። ሁላችሁም share፣ like፣ comment ማድረጋችሁን አትርሱ ማለት ነው። አበረታቱኝ። እኔ ምን ያንሰኛል? ተው አበረታቱኝ። የምር 10,000 መግባት በቃ በህልሜ ሁላ እየመጣብኝ ነው። So አበረታቱኝ፣ ከጎኔ ሁኑ። ከጎኔ ላላችሁ በርቺ፣ ጠንክሪ ለምትሉኝ እጅግ አመሰግናለሁ። በውስጥም ስሪ፣ ጎበዝ ነሽ እኮ ትችያለሽ ለምትሉኝ እጅግ ወላሂ ቃል የለኝም፣ አመሰግናለሁ። ጀዛከላሁ ኸይረን። አሁንም ቢሆን ከክፉ ነገር ይጠብቀን፣ ኸይር ነገር የምንሰራበት አላህ ያድርገን። ሁላችሁንም ባላችሁበት አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።